ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ፉፉን እንዳመመው እንዲሁም አሁን ያለበት ሁኔታ በጣም ከባድ እንደሆነ ምናምን ትናንትና ሂክማ እህቱ ነግራናለች ማለት ነው። በጣም ነው የሚያሳዝነው። ለፉፉም ይሄ ነገር አይገባውም ብዬ ነው የማስበው። ፉፉ ማለት እኔ በጣም የዋህ ልጅ ነው። እውነት ለመናገር ሰውን እንዲህ አይታችሁት ለራሱ ታውቁታላችሁ እና ፉፉ በጣም የዋህ ልጅ ነው። ታውቃላችሁ ሁላችሁም ከዚህ በፊት ለራሱ ድራማ ሲሰሩ ምናምን ነገር የሆነ ማስመሰል ለራሱ አይችልም። እኔ የፈለጋችሁትን ማለት ትችላላችሁ። እኔ እዚህ ጋር ለማንም እየወገንኩ አይደለም። ፍቅርዬም ለእኔ አንድ ናት፣ ፉፉም እንደዛው። ነገር ግን ፉፉ ሰውን የሚበድል ልጅ አይደለም። ለፉፉ ይሄ የሚደረጉት አሁን እየተደረጉ ያሉት ነገር ለፉፉ አይገባውም። ሰውን የሚበድል ልጅ አይደለም። በጣም የዋህ ልጅ ነው። በጣም ድራማ even ድራማ እንኳን ሲሰሩ የተነገረውን ነገር በትክክል ኮስተር ብሎ ማውራት የማይችል ልጅ ነው ማለት ነው። ያ ማለት ውስጡ የዋህ ነው። የዋህ ሰው ደግሞ እንደዚህ አይነት ነገር እንትን አይልም እና የዋህ ሰው ደግሞ ሰውን ይበድላል ማለት ያኔ ይበድላል ብዬ ሰውን ይበድላል ብዬ አላስብም። የዋህ ሰው በስህተት ወይም ሳያውቁ ካልሆነ በቀር የዋህ ሰው ሰውን አይበድልም እና በጣም የዋህ ነው ፉፉ። እውነት ለመናገር በጣም ሚስኪን ልጅ ነው። ይሄ ሁሉ አይገባውም። ግን ከህመምህ አላህ ያሽርህ። የእውነት እንዲትታመም አልፈልግም። ማንም ሰው ያው እንዲታመም አይፈልግም። እንኳን አይደለም ወዳጆች ያልሆኑት ሰዎች ለራሱ ሰው እንዲታመም የሚፈልግ ሰው አይኖርም እና እንዲያማህ አልፈልግም። አላህ ያሽረህ። እኔን ይመመኝ ሁላ ልልህ ነበረ። ነገር ግን ያለሁት ደግሞ ስደት ነው። ብታመም እዚሁ መቅረቴ ነው ማለት ነው እና እንት እንኳን ወደዛም ወደዛም ተፍ ተፍ ትላለህ ወንድሜና አላህ ያሽርህ። ሌላ ምንም አልልም። አላህ ያሽርህ። እና ደግሞ ሂክማ በዚህ ሰዓት ፉፉ ብቻውን እንደሆነ ሰው እንደሌለው ምናምን ትናገራለች። ትልቁ ነገር ከሰው በላይ ደግሞ ፈጣሪ ነው። ፈጣሪ ነገሮችን ሁሉ ያስተካክልለት፣ ነገሮችን ሁሉ ያቅልለት፣ ያጠፋውን ጥፋትም ይቅር ብሎት ነገሮችን ሁሉ አቅሎለት ከጎኑ ይሆንለት። እንዲሁም ደግሞ ሰው አያስፈልግም በዚህ ሰዓት እንደዚህ አድርግ፣ እንደዚህ ሁን፣ እንደዚህ አድርግ፣ እንደዚህ መጥፎም ጥሩ ነገርም መጥፎ ነገር የሚመክር ነው ሰው በዚህ ሰዓት ማለት ነው። ስለዚህ ከሰው በላይ ትልቁ ፈጣሪ ነውና ፈጣሪ ጥሩ ጥሩ ነገር ያማክረው፣ እንዲሁም ደግሞ በቃ ጠንካራ እንዲሆን ያደርገው ማለት ነው። እንግዲህ የሰው ልጅ ይወዳል ይወልዳል፣ እንደምታዩት ይለያያል ማለት ነው። Normal ነው መለያየት እና ለእናትህ ስንቱን ያላሳደገችህ እናትህ መኖር አለብህ፣ እሱን ማስታወስ አለብህ። ሌላው ደግሞ ለልጅህም መኖር አለብህ። ነገ ጧት አባቴ የት ነው ስትባል አባትሽ እኮ እሱ ነው ወይም አባትሽ እኮ እኔ ነኝ ብለህ እንትን እንድትል መኖር አለብህ ማለት ነው። እንዲሁም ደግሞ ልጅህ አባት አሁን ለምሳሌ አንዳንድ ቦታ አባት ያስፈልጋል። አባት የሆነ አባታችሁ እንደዛ አንጡ፣ ትምህርት ቤት ቢሆን አባታችሁን አንጡ ምናምን ይባላል። በዛ ሰዓት አባቷ ነኝ ብለህ ኮራ ብለህ ከልጅህ ጎን ልጅህን እንድታኮራ እንዲሁም ደግሞ ለእናትህ ለቤት በጣም ለሚወዱ ሰዎች መኖር አለብህ። ለራሱ እንኳን አይ ገሌ እንደዚህ ሆኗልና እኔ መኖር አልፈልግም ምናምን ብለህ ተስፋ ብትቆርጥ እንኳን ከጎን ያሉትን ሰዎች እንዲሁም ደግሞ አንተ ጉዳት ላይ ብትሆን ከአንተ ጋር የሚጎዱትን ሰዎች በማስታወስ ራስን ጠንካራ ልታደርግ ይገባል። በጣም ጠንካራ መሆን አለብህ። የሰው ልጅ ብዙ ነገር ያጋጥመዋል። እንግዲህ የሰራችሁትም ስህተት ሊሆን ይችላል፣ አምላሽ ሊሆን ይችላል፣ እንዲሁም ወይም ደግሞ ጥሩ ነገር ወደፊት ሊያጋጥማችሁ ሊሆን ይችላል ይሄ ነገር ያጋጠማችሁ። ስለዚህ ባጋጠማችሁ ነገር ሳትመረሩ ነገሮችን ያው ቀለል አድርጎ በማሰብ ቢከብዱም ነገሮች ቢከብዱም ቀለል አድርጎ በማሰብ ነገን በማሰብ ነገ የተሻለ ነገር እንደሚመጣ፣ ነገ ይህ ሁሉ እንደሚያልፍ፣ እንደ ትዝታ እንደሚወራ፣ የዛኔ እኮ እንዲህ ነበር ተብሎ እንደሚወራ ምናምን በማሰብ ዛሬ ላይ ጠንከር ማለት ያስፈልጋል ብዬ ነው የማስበው። ሌላው ደግሞ ፉፉን በመስኮት መስኮት ሰበሩ፣ ፉፉ ላይ ጉዳት ሊያደርሱ እውነት እንደዚህ ካደረጉ እውነት ለመናገር ቆይ ማን ነው እንደዚህ የሚያደርገው? እኔ እውነት እንደዚህ ካደረጉ የሰው ልጅ እንደው በጣም ጨካኝ ነው ማለት ነው። አንደኛ እዚህ ደረጃ የሚያስደርስ ነገር ምን ምን ተፈጥሯል? በቃ እነዚህ ልጆች አልተግባቡም። ፍቅርዬና ፉፉ አልተግባቡም። መለየት አለባቸው። መለየትን ወሰኑ፣ ተለያዩ። ሌላው ቆይ በመስኮት መስኮት መስበር ወይም ፉፉን ለማጥቃት መሞከር፣ የተለያየ ነገር ለማድረግ መሞከሩ ምን ለምን አስፈላጊ ነው? እንዴት ማለት እንዴትስ እነዛ ሰዎች እንደዛ ያደረጉ ሰዎች እንዴትስ አስበው ነው ማለት ነው። ምክንያቱም ታውቃላችሁ ፉፉ እንግዲህ ምንም ሆነ ምንም ሆነ የሚታይ አባት ነው። ስለዚህ ጉዳት ቢደርስበትም ለፍቅርዬ ለራሱ ጥሩ አይደለም ማለት ነው። ለፍቅርዬ ለራሱ ጉዳት ቢደርስበት ለፍቅርዬ ለራሱ ጥሩ አይደለም። ፍቅርዬ ጉዳት ቢደርስባት አንድ ላይ ባይሆኑም ዛሬ ላይ ቢጣሉም ቢጠላሉም እጭ እጭ ቢባባሉም ነገር ግን ጉዳት ቢደርስባቸው ሁለታቸውም ላይ ጥሩ እንትን አይሉም። ማንም ደስተኛ ወይም ደግሞ ማንም እንትን አይልም እና ጥሩም አይደለም። እና ይህን ያክል እርምጃ መራመድ የእውነት እንደዚህ ያደረጋችሁ ሰዎች ካላችሁ እውነት ግፍ ነው፣ ግፍ ነው። ይህን ያህል እርምጃ ነገ ጧት ፍቅርዬ ራሱ ያደረጋችሁት ስራ ትክክል እንዳልሆነ በግልጽ መታ ትነግራችኋለች። ዛሬ ላይ ላትነግራችሁ ይችላል። ዛሬ ላይ ነገሮችን ልትል ትችላል። ነገር ግን አንድ ቀን ሁሉም ነገር ሲስተካከል ወይም ደግሞ እንትን ሲል የዛኔ ማንም ሲጎዳ ፍቅርዬን ብትጎዷት አሁን እሱ መናገሩ አይቀርም፣ እሱን ብትጎዱት አሁን እሷ መናገሩ አይቀርም ማለት ነው። እና እረፉ፣ እረፉ፣ እውነት እረፉ። ሰው በቃ የሰው ልጅ ይጣላል፣ የሰው ልጅ ይገናኛል። እኛ ሲገናኙ አላየናቸውም መቼም። ሀታ በሚዲያ ያላችሁ ስለራሱ እረፉ ማለት ነው። የእውነት ደግሞ አንዳንድ ልጆች አሉ ሃይማኖት ለራሱ የሚሳደቡ ማለት ነው። ፍቅርዬን ተገን አድርጋችሁ ሃይማኖት አትሳደቡ። በሃይማኖት መጀመር ካለባችሁ የግል ችግር ካለባችሁ ሃይማኖት ጀምሩ፣ እኛም እንሄዳለን። ነገር ግን ፍቅርዬን ተገን አድርጋችሁ ሃይማኖትን የምትጀምሩ በሃይማኖት የምትሳደቡ ልጆች ደግሞ እረፉ። በጣም ብዙ comment ስላየሁኝ ነው ማለት ነው። የተለያየ ቤት እንደዚህ እስልምና እንደዚህ ምናምን ነገር የምትሉ ልጆች ስነ ስርዓት ያርጉ። እውነት ከተነሱባችሁ አሁን ሙስሊም ሆነን ፍቅርዬን በጣም የምንወድ ልጆች አለን ማለት ነው። ምክንያቱም እናንተ የተናገራችሁትን ነገር እያየን የምናልፈው ፍቅርዬን ስለምንወዳት ነው እንጂ ሙስሊሙም ከተነሳ መባላት ነው። እናንተ በየእንትኑ ቤት ነው ያላችሁ ስላትገናኝ ግን ሰው ማባላት ነው። ይሄ ሙስሊምና ክርስቲያን እንደዚህ ተከፋፍላችሁ በሃይማኖት እንትን የምትሉ ሰዎች ማለት ነው። ስለዚህ ማንም ከማንም ሃይማኖት ጋር እንትን ሳትል ሰው በመሆናቸው ብቻ ፍቅርዬን መርዳት ፉፉን መርዳት። ከዚህ ውጭ ምን ሃይማኖት አሰደደባችሁ? እስኪ እኮ ግርም ምን አልተጠሩበት ቦታ ነው የሚሄዱት። አልተጠሩበት ቦታ አልተጠሩበት። አሁን እነሱ ስለ ፍቅርዬ መታ ስለ ሃይማኖት አላወራች፣ ፉፉ መጥቶ ስለ ሃይማኖት አልተጠሩበት ሄደው ስለ ሃይማኖት ይቀላቀልቃሉ። ሃይማኖት ለመሳደብ ሃይማኖት እንትን ማለት እንትን ይላሉ። እውነት እውነት ነው የምላችሁ ከባድ ነው ማለት እንደዚህ ሰውን ማባላት ነው የሚሆንባችሁ። ሰውን ማባላት በእናንተ ምክንያት አንድ ሰው ቢጣላ፣ አንድ ሰው ተጣልቶ ጉዳት ቢደራረስ ይሄ ለራሱ ግፍ ነው። ስለዚህ ሃይማኖት አትሳደቡ፣ ሃይማኖት አትሳደቡ። በቃ መውጣት አለባችሁ። ጭራሽ በፍቅር እየተገና አድርጋችሁ ስለ ሃይማኖት መሳደብ ከፈለጋችሁ ራሳችሁ ቤታችሁን ከፍታችሁ ራሳችሁ ዩቲዩባችሁን ከፍታችሁ እንደዚህ እንደዚህ ነው ብላችሁ ሳደብ፣ ከዛ የዛም ሃይማኖት የዛም ሃይማኖት ይመጣል፣ እዛው እንትን ትላላችሁ ማለት ነው። ግን ደግሞ በፍቅርዬን ተገን አድርጋችሁ ሃይማኖት የምትሳደቡ ልጆች ልቦና ይስጣችሁ፣ እረፉ ነው የምለው። ጥሩ አይደለም። እስኪ አሁን እነሱ ስለ ሃይማኖት እነሱ እኮ ተዋደው ነበረ መጀመሪያ ሃይማኖታቸውን እኮ አላዩም። እኔ ሙስሊም አንተ ክርስቲያን እኔ አይሆንም ብለው እኮ አላሉም። ተዋደው ነው እንግዲህ ልጅ እስከ መውለድ የደረሱት። እናንተ አሁን ላይ እንደዚህ ነው እንደዚህ ሙስሊም እንደዚህ ነው ክርስቲያን እንደዚህ ነው፣ ኧረ አይባልም። እውነት ግፍሩ ግፍሩ፣ ላፋችሁ ለምትናገሩት ነገር ግፍሩ፣ ለምትጽፉት በእጃችሁ እጃችሁ ጤነኛ ሆኖ ፈጣሪ እጃችሁን ጤነኛ አድርጎት ለሚያንቀሳቅስላችሁ ነገር ለምትጽፉት ነገር ግፍሩ፣ ለምትጽፉት ነገር የእውነት ጥሩ ነገር ጻፉበት። እጃችሁን ጥሩ ነገር ለጥሩ ነገር ተጠቀሙበት ማለት ነው። በኋላ ዋጋ ሊያስከፍላችሁ ስለሚችል እንደዚህ ነው መጥፎ ነገር። እስኪ መጥፎ ነገር ማውጣት ምን ያስፈልጋል? እውነት መጥፎ ነገር ማውጣት ምን ያስፈልጋል? እንደዚህ ነው እንደዚህ ነው እንደዚህ ነው አይባልም። ሲጀመር በጭራሽ አይባልም። ሀላስ እነሱ በሽማግሌም ተይዘዋል፣ በህግም ተይዘዋል። ያላቸውን ነገር ይጨርሳሉ። እኛ እዚህ ጋር እንደዚህ ነው እሱ እንደዚህ ስለሆነ ነው ጭራሽ በሃይማኖት ገብታችሁ እንደዚህ እንደዚህ ነው ጭራሽ በሃይማኖት ገብታችሁ እንደዚህ እንደዚህ እሷንም እሱንም እንደዚህ ማለት ሌላ ሰው ነው የምትነኩት። በእስልምና በኩል ፉፉን ብትነኩት የምትነኩት ሁሉንም እስልምና ነው። በክርስትና በኩል ፍቅርዬን ብትነኩት የምትነኩት ሁሉንም ክርስቲያን ነው። ስለዚህ ለየራሳችሁ ለግላችሁ ብቻ አይደለም እንትን የሚል ይሄ በሃይማኖት እንትን የምትሉት ነገር ማለት ነው። ስለዚህ እረፉ፣ ጥሩ አይደለም። ለምትጽፉት ነገር ጥንቃቄ አድርጉ። እጃችሁ ምን እንደሚያጋጥመው አታውቁም። ነገር ላይ ጥሩ ነገር ጻፉበት፣ ጥሩ ነገር በእጃችሁ ስሩበት ማለት ነው። እያንዳንዱ ነገር ትጠየቁበታላችሁ። ስትሞቱ ማንም ሰው ሲሞት እያንዳንዱ እግሩ የሄደበት፣ አይኑ ያየው፣ ጆሮ እያንዳንዱ ነገር እንደሚጠይቅ ታውቃላችሁ። ያኔ ምን ይውጣችኋል? አሁን በእጃችሁ የምትለቀለቁት መጥፎ ነገር ማለት ነው። ተሰብስቦ ተጠራቅሞ ምን እንደሚያጋጥማችሁ አስቡ። በእጃችሁ ለምትጽፉትም ነገር ለምትናገሩትም ለእያንዳንዱ ነገር ተጠንቀቁ። እውነት ጥሩ አይደለም። ለራሳችሁ ነው፣ ለራሳችሁ ነው፣ ጥሩ አይደለም። ዛሬ ላይ ማንንም ወይም እስልምና የምትሳደቡ ወይም ክርስትና የምትሳደቡ ምንም እንትን የሚል ነገር የለም። ነገር ግን ለራሳችሁ ለህይወታችሁ ጥሩ አይደለም እና ፉፉዬም እንግዲህ አላህ ያሽርህ፣ ፍቅርዬም አላህ ያረጋጋሽ። ሁላችሁም ሰላማችሁ ይመለስ። ሁለታችሁንም እወዳችኋለሁ። በአንድ ልብ በአንድ ነው የማያችሁ።
እና ሰላማችሁን ይመልሰው አንድ ላይ መሆን።